አሰልጣኝ ደግአረገ፣ በመጨረሻ ደቂቃ በተቆጠረባቸው ጎል ከድሬዳዋ ከተማ ጋር ነጥብ ተጋርታችኋል። ጨዋታው እንዴት ነበር ላንተ?
ጨዋታው እንዳየው ጥሩ ጨዋታ ነበር። Early ነው እነሱ ተጫዋች በካርድ የወጣው። ያን እንትን ለመጠቀም ያደረግነው ጥረት ብዙ አርኪ ነው ብዬ አላስብም። እንደ ቡድን ቅድሚያ ጎሉን አግኝተን ወጥተን ነበረ። ከዛም በተሻለ መንገድ መንቀሳቀስ እና ያን የተጫዋች advantage መጠቀም ይጠይቀን ነበር። Of course ተጫዋች ሲወጣብህ በራሱ የሚፈጥረው ተነሳሽነት አለ። እነሱ ጋር ያን ተነሳሽነት አይተናል። እንደ ቡድን ግን በመከላከሉም ሆነ በማጥቃቱ ኳሶችን በማደራጀት በኩል እያንዳንዱ ልጆች position ኑ የሚፈልገውን ነገር ለመስራት የሚገባውን ያህል ጥረት አድርገዋል ብዬ አላስብም እንደ ቡድን። ስለዚህ አሁን በዚህ ጨዋታ ላይ እኛም ቆም ብለን ራሳችን እንድናይ የሆንበት ጨዋታ ነው ብዬ አስባለሁ። እንደ ቡድን ልጆቻችን የሚችሉትን ያህል አድርገዋል፣ ጥረዋል። 3 ነጥብ ይዞ ለመውጣት to the maximum ሄደዋል። ግን እንግዲህ የመጨረሻ ደቂቃ የትኩረት ማጣት ያስተናገድነው ጎል of course ያበሳጫል። ከመሪዎቹ ጋር የሚያስቀምጠንን ውጤት ነው miss ያደረግነው። እንግዲህ ደግሞ የእግር ኳስ ነውና የግድ ግን ራሳችን ዞር ብለን እንድናይ የበለጠ እንድንሰራ ያደርገናል ብዬ አስባለሁ።
ጎሉ በተቆጠረበት ሰዓት የነበረው መዘናጋት ምናልባት ተጫዋቾቹ ጨዋታውን ጨርሰነዋል የሚል over confidence።
እውነት ነው፣ ያ እንታያለ። ምክንያቱም ይቆጠራል የምትለው አይነት እንትን አልነበረም። Anyway እንግዲህ አስተምሮን ያልፋል ብዬ ነው የማስበው እንደ ቡድን። ድሬዳዋም እስከ መጨረሻው ደቂቃ ድረስ ጎል ለማግኘት ጥረት አድርገዋል። ውጤቱ ይገባቸዋል ነው።
ባህር ዳር ከተማ ሊጉ ላይ ካሉ ጠንካራ ክለቦች መካከል አንዱ ነው። ግን አሁንም የ consistency ጥያቄዎች አሉ። እሱን ለማስተካከል ምን ማድረግ አለብን ብለህ ታስባለህ?
መስራት ነው፣ ስራ ነው። ሁሉንም ነገር የሚያስተካክለው ስራ ነው። ልጆቹ የሚችሉትን ጥረት እያደረጉ ነው። ነገር ግን ይህንን ደግሞ ያለንን አቅም በአእምሮ ተጠቅመን የመጠቀም ሁኔታ እንደ team በምናደርገው እንቅስቃሴ ውስጥ economical የሆነ እንቅስቃሴን መጠቀም ይጠበቅብናል እና ያን በደንብ አይተንበታል። እንግዲህ በቀጣይ ጊዜያቶች ያን አርመን ለመምጣት እንሞክራለን። በጣም አመሰግናለሁ።
አሰልጣኝ ታገሱ፣ በመጨረሻ ደቂቃ ባስቆጠራችሁት ጎል ከባህር ዳር ከተማ ጋር ነጥብ ተጋርታችኋል። ጨዋታው እንዴት ነበር?
ጨዋታ እንደ መጀመሪያ መጥፎ አይደለም። ብዙ challenge ያለውና ትንሽ ጫና ጉልበት ያመዘነ ጨዋታ ነው የነበረውና ትንሽ ከበድ ያለ ጨዋታ ነበር።
ገና 6 ደቂቃ ሳይሞላ ነው ግብ ጠባቂዋን አብዩን በቀይ ካርድ ያጣችሁት። ከዛም በኋላ ወደ ረፍት ልታመሩ ሴኮንዶች ሲቀሩ ነው ጎል ያስተናገዳችሁት። ከእንደዚህ አይነት moment ኦች ወጥተው ተጫዋቾቹ ወደ ጨዋታ ለመመለስ ያደረጉትን ጥረት እንዴት ትገልጸዋለህ?
ያው ይሄ ያው mental የጭንቅላታቸው ያላቸው game ን ተቆጣጥሮ የሚወጡ ልጆች ውስጡ አሉ። ታዳጊዎችም ቢሆኑ እንደነ መሱድ፣ እንደነ ጀሚ፣ እንደነ ሽሊላ አይነት ልጆች game አስራት አለ በመሀል game ተቆጣጥረው መውጣት የሚችሉ ልጆች ናቸው። አንዳንዴ senior ልጆች የሚጠቅሙ ለዚህ ነው። ስለዚህ game ኡን ያው እንዳየኸው ስድስተኛው ደቂቃ ላይ ነው የወጣብን። የተጨመረው 6 ደቂቃ ነው። 90 ደቂቃ ሙሉ ያው በ10 ልጆች ነው የተጫወትነው። ስለዚህ እነዛ ነገሮች በተቻለ መጠን መጨረሻ ላይ ካልገባብህ መጨረሻ ላይ አንድ ጎል እንደምታገባ ይታወቃል። ዋናው እንዳይገባብን ነበር ለማድረግ የሞከርነውና አንድ ጎል መግባቷ የሆነ ሰዓት ላይ እንደምናገባ ያው ተስፋ አድርገን ነው የምትጫወተውና ያ ጠቅሞናል።
በኢትዮጵያ ዋንጫም አርባ ምንጭ ከተማ ስታሸንፉ እንዲሁ ጠንካራ እንቅስቃሴ ማድረግ ችላችሁ ነበር። ዛሬም እንዲሁ በእንቅስቃሴ ረገድ በቁጥር ብልጫ ቢወሰድባችሁም ጠንካራ ነበራችሁ። ነገር ግን አሁንም የሚነሱ የውጤት ችግሮች አሉ። እነሱን ለማስተካከል ምን ማድረግ አለብኝ ብለህ ታስባለህ?
አዎ፣ እንደ የሚነሱ ያው እንግዲህ አሁን ነጥባችን 17 ነው። ገና ውድድሩ ገና 11ኛ ጨዋታ ነውና ከውጤት ጋር ተያይዞ ምንም አይነት ጫናም ሆነ ምንም አይነት ነገር አይኖርም። ይሄ እኮ የዛሬው ነጥብ እኮ አንድ ነጥብ እኮ ወደ ላይ ከፍ ያደርጋልና ፉክክር ውስጥ ላይ ያለ ነውና ምንም አይነት ነገር የለም። ቀጣይ game ኦችን ደግሞ እያሸነፍን ወደ ላይ ከፍ እንላለን።
አመሰግናለሁ።
እኔም አመሰግናለሁ።